ማጥፋት ነው አይደል?
ኧረ ልጄ!
ዲኤንኤ አላረግም። ምክንያቱም
እንደገና መልሰህ በቃ እንደዚህማ ከሆነ አምነሃል ማለት ነው። ልጅህ መሆኑን በቃ አምነዋል ማለት ነው። ልጁ መሆኑን አምኗል። ለምን ዲኤንኤው ሲታይ ስለሚታወቅበት እንዴት ብሎ እንትን ይላል?
አስጨርስኝ።
እንዴት ብለህ ይሄ እኮ በጣም እኮ እንዲህ በቃ ገሃድ የወጣ ነገር ነው እኮ በቃ አልታይም።
ዲኤንኤ
መጀመሪያ ተነጋግረን እሺ ያልከውን ዛሬ ደግሞ አይሆንም፣ አልችልም፣ አላሳይም ማለት በቃ አምነሃል ማለት ነው። ያው እናት ነኝና መቼም እኔ ከሌላ ከጭቅጭቁ ከእንትኑ እኔ ተስማምታችሁ አንተም አምነህ ልጄ ብለህ እኔ እኮ ምንም የማስቸግርህ ነገር እኮ የለኝም። መሽሩፍ ቁረጥ የምንልህ ነገር የለ። እግዚአብሔር ይመስገን ነግሬሃለሁ ባለፈው ሚኪ።
አባትነትን የተጠየቀው ከአንተ ማንም ገንዘብ የሚፈልግ የለም።
አስብበት።
ያንተን የሆነ ነገር የሚፈልግ የለም።
አስብበት።
ሚኪ አባቱን ልጅህን ተቀበል፣ አትካድ ነው፣ ደምህ ነው።
Support ማድረግሽ ነገር ካለ እንደ ጓደኛ ልጁን እንደ አጎትም ለመንከባከብ ሞክራለሁ። ከዛ ውጭ
እኛ ይሄን ያክል የሚደግፍልንና የሚንከባከብልን ስላጣን ነው።
አይደለማ።
አንተ አትማልክ፣ በእናትህ ስርዓት ያዝ አንተ።
No፣ እኔና አንቺ ምንም አይነት እንትን የለንም።
እኔንም ልጄንም ማጥፋት ነው አይደል?
ኧረ ልጄ!
ሰላም እንዴት ናችሁ? ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? እንግዲህ ዛሬ እንግዲህ በነ ዮርዳኖስና በነ ተዋበች ቤት ነው እንግዲህ የምንገኘው። በጣም ብዙዎቻችሁ ተጨንቃችሁ ነበር። ያው የኔ ጉዳይ ያሳሰባችሁ ነበራችሁ። ምን ላይ ደረሰ ያንተን ጉዳይ አሳውቀን ብላችሁ ነበርና አላሳፈራችሁኝም ውድ ቤተሰቦች የምርም አሁንም ቢሆን ይህን ነገር እስከ መጨረሻው እታገልበታለሁ፣ እሄድበታለሁ። ምንም የሚያሳፍረኝ ነገር የለም። ምንም የሚያሳፍር ስራ አልሰራውም፣ ወንጀል አልሰራውም። የሰው ክብርን የሚነካ ነገር ምንም አንድም አጸያፊ ነገር አልሰራውም። እንግዲህ ከነሱ ጋር ከተገናኘው ምናልባት ወይ 3 ቀን ወይ 4 ቀን እንደዛ ቢሆን ነው ባልሳሳት፣ ትክክለኛውን ቀን አላውቀውም እና ቪዲዮንም ያኔ ስለቀው በዛኑ ቀን አይደለም የለቀኩት እና ምን ላይ ደረሰ እስኪ የእነሱ ነገር የሚለውንም ነገር ለእናንተ ለማሳየት ነው። በጣም ነው የገረመኝ። ማለት ተስፋ አልቆረጡም። አሁንም ቢሆን በቃ የተለያዩ ነገሮችን ያደርጋሉ፣ ብዙ ነገር ይሞክራሉ። እኔ እንዲህ እንዲህ ነው ያላችሁም እስቲ ምን አይነት ሀሳብ ላይ እንደሆኑ የእነሱን ሀሳብ ላሰማችሁ። ከዛ በኋላ ማድረግ ስላለብንም ነገር እስቲ ከእነሱ ጋር ለማውራት ሞክራለሁ። በሰላማዊ መንገድ እንደሚያወሩኝ ተስፋ አረጋለሁ። ትንሽ እናትና ልጅ ባለፈው አወራራቸው ጥሩም አልነበረም፣ ግን ያው አሁን ዛሬ እዚህ ዞሮ ዞሮ ተገኝቻለሁ። እኔ ያው ምንም እንትን የሚለኝ ነገር የለም፣ የሚያደናግጠኝም የሚያስፈራኝም ምንም tension መሆንበት ነገር የለም። ምክንያቱም ምንም ያረኩት ነገር ስለሌለ። በመጀመሪያ ደረጃ ግን mother እንዴት ኖት? ሰላም ነው?
እግዚአብሔር ይመስገን። እንደምን አለህ? ደህና ነህ?
አለን። በሰላም ነው ማስክ ያደረጉት?
አዎ፣ ትንሽ ጉንፋን ቢጤ ይዞኝ ለዛ ነው።
የሰሞኑን ጉንፋን ከባድ ነው። ፈጣሪ ማሮት።
አሜን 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 አሜን። ምን ነው አንተ በሰላም ነው? ጠፋ። ስልክም ስንደውል አታነሳም።
አዎ እኔ እኮ በቃ ጉዳዩንም የተዋችሁት ነው የመሰለኝና
እንዴት ነው ጉዳዩ የሚተወው? ልጅ ሚኪ እንዴት ነው ጉዳዩ የሚተወው? ዝም ብሎ እንዲሁ ጉዳዩን መተው አለ እንዴ? ቀላል ነገር ነው እንዴ ይሄ? የህይወት ጉዳይ ነው እኮ ልጄ። ትቀልዳለህ እንዴ ሚኪ? እንዴት ነው የሚተወው? እንዴት አስበህ ነው?
ተዋችሁት ማለት ምን አይነት ጥያቄ ነው? ተዋችሁት ማለት ሲጀምር እንዴት ነው የምንተወው? መተው ማለት ምን ማለት ነው? ልጅ እኮ ነው ያለው።
በጣም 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 ታምረኛ ነህ ልጄ። ልጅነት ነው ሚክዬ ወይስ ምንድን ነው? ማወቅ ነው አለማወቅ ነው ይሄ እንደዚህ እንትን የሚያሰኝህ? ቸልተኝነትህና ነገሮች እንደ ቀላል ነገር እንዲህ በቃ ዝም ብሎ እንደ እንትን ነገር ማድረግህ ተዋችሁት ብዬ ነው። እንዴት ነው የሚተወው? የዚች ልጅ እኮ ህይወት ነው እኮ ህይወት ነው እኮ ነፍስ ነው እኮ የያዘችው። ልጅህ ነው እየተባልክ ነው። ያንተ ፍሬ ነው።
ያንተን ፍሬ ነው እች ልጅ የያዘችው ነው እያልን ያለ ነው አይደለም እንዴ? ስልክ ስንደውል አታነሳም፣ ይጠራል አይነሳም፣ ሲፈልግ ትዘጋዋለህ። እና እኔ ምን አስበህ እንደሆነ አላውቅም። አሁን ባለፈው ተስማምተን ችግር የለውም ዲኤንኤኑን እናሳያለን ችግር የለውም ብለህን ነው የሄድከው።
ዛሬ ሲጀምር ለምንድን ነው የመጣኸው? አምነህበት ተስማምተክ የእኛንም ሀሳብ ተቀብለህ መስሎኝ እዚህ የመጣኸው አይደለም። ለምንድን ነው የመጣኸው? የመጣህበትን ምክንያት ንገረኝ እስቲ። ለምንድን ነው የመጣኸው ዛሬ እዚህ?
ጉዳዩን ትታችሁታል ወይስ አሁንም ተስፋ አልቆረጣችሁም? ሐሰተኛ ወሬውን እያጧጧፋችሁት ነው፣ ተያይዛችሁታል የሚለውን ነገር ለማወቅ ነው። እውነት ለመናገር ዮርዳኖስ፣
ለምንድን ነው የምንተወው? ቆይ እንዴት ነው የሚተወው? ልጅ እያለ ውስጥ ያለን ልጅ አውጥተን ነው የምንተወው? አስወርደን ነው የምንተወው? በምን አይነት ወይ ነው ቆይ ውስጥ ያለን ነገር ልንተወው የምንችለው? ቆይ አንተ እኔ እዚህ ድረስ ዛሬ ስትመጣ ቢያንስ የተሻለ ሀሳብ የተሻለ ነገር ይዘህ ትመጣለህ ብዬ አስቤ ነው እዚህ ጋር ቁጭ ብዬ አንተን ለማዳመጥ እዚህ ካሜራ ደቅነ የተቀመጥኩት። ምን ተመሳሳይ ነገር እንድናወራ ነው ዛሬም እዚህ ጋር የተገኘ ነው? ምንድን ነው ሀሳብህ? ቆይ አንተ
በጣም የሚገርም ነው። እንደው እኔ የልጅ ስራ ነው እያረከው ያለው፣ የልጅ ስራ ታጥቦ ጭቃ ታጥቦ ጭቃ መልሶ እዛው መልሶ እዛው ተነጋገርን፣ ተለያየን። ይዛለት እሺ ችግር የለውም እኔ እስማማለሁ አልክ። በዲኤንኤ እንደገና ጠፋህ። አሁን ደግሞ ስትመጣ የተዋችሁት መስሎኝ ነው። እኔ ምን አይነት አስተሳሰብ እንዳለ እኔ አላውቅም። አንተዬ አልገባኝም። እኔ እንዲህ አይነት እንትን
አምኖ የመጣ መስሎኝ እማዬ፣ እኔ
እኮ እኔም ሀሳቡን ቀይሮ ነው የመሰለኝ እንዴ።
ማለት በጣም ቀልደኛ ናቸው።
ቀልደኛው
ቀልደኛ ገበሬ ጋልባል በሬ ካልተሳሳትኩ እንዴ ማለት እኔ እኮ ባለፈው ራሱ እኔ ሆኜ ነው ያዳመጥኳችሁ። እግዚአብሔርን በእውነት እኔ ሆኜ ነው ያዳመጥኳችሁ። ማለት
ታዲያ ምን ልትሰራ ነው? ቆይ ዛሬ የመጣኸው ሚኪ፣ ምን ልትሰራ ነው የመጣኸው? ቆይ አባትነትህን ካላመንክ ልጅህን ካልተቀበልክ ምን ልትሆን ነው የመጣኸው? ሲጀመር ተነጋገርን አይደለ?
ይኸውልሽ ዲኤንኤውን ዲኤንኤ አላረግም። ምክንያቱም
እንደገና መልሰህ በቃ እንደዚህማ ከሆነ አምነሃል ማለት ነው። ልጅህ መሆኑን በቃ አምኗል ማለት ነው። ልጁ መሆኑን አምኗል። ለምን ዲኤንኤው ሲታይ ስለሚታወቅበት እንዴት ብሎ እንትን ይላል?
አስጨርሽኝ።
እንዴት ብለህ ይሄ እኮ በጣም እኮ እንዲህ በቃ ገሃድ የወጣ ነገር ነው እኮ በቃ አልታይም።
ዲኤንኤ
መጀመሪያ ተነጋግረን እሺ ያልከውን ዛሬ ደግሞ አይሆንም፣ አልችልም፣ አላሳይም ማለት በቃ አምነሃል ማለት ነው። ይሄ ምንም ይሄ ማንም የሚመሰክረውና የሚፈርደው ነገር ነው። አትጨናነቂ አንቺ በቃ።
አላሰራም።
ምንም አይነት የዲኤንኤ አስጨርሽኝ አስጨርሽኝ።
አባትነትን አምነህ ነው።
ምንም አይነት የዲኤንኤ ምርመራ አላደርግም። ዲኤንኤ ምርመራ ማላደርግበት ደግሞ የራሴ ምክንያት አለኝ፣ ትልቅ ምክንያት አለ። እሱን አሁን መናገር አልፈልግም። እሱን አሁን
አባትነቱ
ይኸውልሽ
ታውቀዋለህ፣ የወደክበትን ታውቀው የለ እንደ ልጅ ሚኪ ተው እንጂ ታውቀዋለህ።
ጥሩ ሀሳብ ነው። በነገር ላይ ጥሩ ነው። እንደሆንም እንደዚህ ማመን ጥሩ ነው። ዲኤንኤ የማታሰራበት ዋነኛ ምክንያት አባትነቱን አምነህ ነው ልጅን አባት
ማለት ነው። እውነት ነው። በቃ እውነት ነው
አምነህ ነው ማለት አይደል?
ምንድን ነው ማምነው?
አባትነትህን ነው።
እኔ ማምነው ማለት በቃ just የስራ ባልደረባዬ ነበርሽ፣ የስራ ጓደኛዬ ነበርሽ። ቡና እንጠጣለን፣ ምሳ እንበላለን፣ እራትም ልንበላ እንችላለን። እንግዲህ ከኔ ጋር እኮ ብቻ አይደለም ከካሜራ ጀርባም እኮ ያሉ ሰዎች አሉና ከእነሱ ጋርም እኮ ትገናኛለሽ። ሲቀጥል ለምንድን ነው ሚዲያ ፊት ይፋ ማውጣት የፈለግሽው? ለምን እውነት እንኳን ከሆነ ለምን በግል ሳትነግሪኝ? ምን ታይቶሽ ነው?
ማንነት እንዲታወቅ።
ትክክለኛ ሳይሆን መጀመሪያ ለምን በግል እንትን ሳት
ኧረ ቆይ እኔ የምልህ ከማንኛዎቹም ጋር ትውያለሽ ማለት እሷ ከማንም ሰው ጋር የምትውል ሰው ናት?
ከማንኛውም ጋር ማለቴ ማዘሪያው
no የስራ ባልደረባ
እኛም የስራ ባልደረባ ነን። እኔም የስራ ባልደረባ
ግንኙነት ስላላት እንጂ አንተ ለይታ
እርሶ ነበሩ እንዴ በቦታው?
ሚኪ ደግመን እንደገና ያንኑ አንነጋገር፣ ደግመን ያንኑ አናወራ። ልጄ ተነጋግረናል አይደለ እንዴ? ባለፈው ባልኖርም ባሉት ነገሮች ላምናት ቻልኩኝ። ይችል ልጅ አንተ ምን ስላለህ እሺ፣ ከሌሎቹ ጓደኞቻችሁ አንተ ማን ስለሆንክ ምን ስለሆነ አንተን ትልሃለች።
የሆነ ነገር ባይኖራት ለምን ትላለች እቺ ልጅ? አይደለም እንዴ?
አይደለም። አሁን እኔ ያልገባኝ ነገር ለምንድን ነው ዲኤንኤውን ማድረግ የፈራው? አንተ እውነት ሀቅ አለኝ እያልክ ከሆነ ለምንድን ነው ዲኤንኤውን የፈራው? ለምንድን ነው የማታደርገው ዲኤንኤውን?
ዲኤንኤ ምርመራ ማላደርግበት የራሴ የሆነ ምክንያት አለኝ።
ምን?
እሱ ምክንያት መናገር አልፈልግም።
ለምንድን ነው የማትናገረው?
No፣ መናገር አልፈልግም፣ ግን የራሴ የሆነ ትልቅ ምክንያት አለኝ። ስለዚህ በጣም ከራሴ ጋር ስማከር ነበር።
ሰውን አታጉላላ። ሰውን
ይህንን 3 ቀን ስልክም ያላነሳውላችሁ በጣም ከራሴ ጋር ስማከር ነበር። እውነት ነው፣ ዲኤንኤ ምርመራ አድርጋለሁ ብዬ ነበር። ነገር ግን አሁን አንደኛ ነገር ምንም አይነት ዲኤንኤ ምርመራ አላደርግም። ሁለተኛ ነገር
ልጁ ችግር አለበት።
ይቅርታ፣ ብዙ ስራዎች ስላሉ ምንም ማስረዳት አይጠበቅብኝም። ካሁን በኋላ ከዛሬው ቀን በኋላ ከእናንተ ጋር ባልገናኝ ሁላ ደስ ይለኛል። አውቃለሁ፣ ባለፈው ንጹህነቴን አረጋግጣለሁ ብዙ ነገር ምናምን ብዬ ነበር። ምንም እንደዛ ማድረግ አይጠበቅብኝም። ምክንያቱም ያን ነገር አድርጌ ስላልተገኘው ምንም የሚያንበጫብጨኝ ነገር ስለሌለ አንደኛ ነገር ዲኤንኤ አናረግም። ሁለተኛ ነገር ካሁን በኋላ ይቅርታ አንገናኝም። ምንም የሚያገናኘን የሚያደራርሰን ነገር የለም። እዛው የካደሽን ሰው
ማለት ነው። ልጅህን እዚህ ጋር ጥለህ ምንም አያገናኘንም ማለት ምን ማለት ነው? ያንተን ልጅ መስሎኝ የያዘችው፣ ያንተን ፍሬ መስሎኝ የያዘችው ምን ማለት ነው? እንደዛ ማለት
ይቅርታ ማዘር፣ በተደጋጋሚ የማይሆን ቃል እየተናገሩ ነው።
ብሩ ነው ችግርህ?
አይ ብሩ አይደለም፣ ብሩ አይደለም፣ ብሩ አይደለም።
ችግር የለውም። እኔ ብሩን እኔ እከፍላለሁኝ።
አይ ብሩ አይደለም። እኔ የራሴ የግል ምክንያት አለኝ።
ምንድነው ምክንያት?
የግል ምክንያት አለኝ።
ምንድነው ምክንያት?
የግል ምክንያት አለኝ።
የግል ምክንያት ይላል እንደ የግል ምንድን ነው? ቆይ ግል ምናምን የምትለው ምንድን ነው? የጀመርነው እኮ የጋራ ጉዳያችን ነው አይደል እንዴ? እዚህ ጋር እኮ ያለው የእኔ ብቻ ችግር አይደለም፣ ያንተም ችግር ነው አይደል? ብቻዬን የፈጠርኩት ነገር አይደለም። ስለዚህ መፍትሄ ላይ
አሁን መሀን ነኝ ብልሽ እኔ እንደዚህ ጥግ ድረስ አትከራከሪማ። ገግሜ መሀን ነኝ ብልሽ አሁን
እንዴ እሱንም እኮ ሐኪም ይለየዋል። እንዴ አንተ እንደ ድሮ ነው እንዴ የምታስበው ልጅ?
እንደ ድሮ ምናምን
አሮጊቶቹ እኔ እንኳን አሮጊቷ እንደ ድሮ አላስብም።
ይኸው
እንዴ ወጣት አይደለ እንዴ አንተ?
ዮርዳኖስ።
ዮርዳኖስ አትበለኝ ወደዛ ዮርዳኖስ።
እኔ ዮርዲ ምንም የሚያቆላምጠኝ ምክንያት የለም። ዮርዳኖስ ልንገርሽ፣
ስሜንም እንዳትጠራ፣ ስሜን አትጥራ። እኔ በአንተ አንደበት መጠራት እራሱ አልፈልግም።
So መሰሪ ሴት ልበልሽ?
ኧረ ተው፣ ስነ ስርዓት ይኑርህ ልጅ። እዚሁ አጠገቤ
እርሶ ራሱ ስነ ስርዓት ይኑሮት እርሶ ራሱ ስነ ስርዓት ይኑሮት።
እንዴ፣ ስነ ስርዓት ይኑርህ እንጂ።
ምክንያቱም በተደጋጋሚ የማይሆን ቃል እየተናገሩ ነው። ጉዳዩን ሲፈጽሙ እያሉ የማይሆን ቃል እየተናገሩ
እውነት ነው፣ እውነት ነው የምናገረው። አዎ ስትፈጽም እንትን ያላልከው አሁን ምንድን ነው ወደኋላ ወደኋላ የሚያሰኝ ነገር ምንድን ነው? ለምን እንዴ ተነጋገርን፣ ጨረስን። እንደገና ደግሞ መልሰህ አይሆንም፣ አላደርግም፣ ዲኤንኤ አልመረመርም፣ ምክንያት አለኝ። ሺህ ምክንያት ይኑርህ አንተ። ሺህ ምክንያቶችን ብደረድር ይሄ ነገር ደግሞ እንዲሁ ተዳፍኖ ይተውኛል ብሎ ማለት ዘበት ነው። እኔ ነግሬያለሁ፣ ቃል ለምድር ለሰማይ አልተዋትም እችን ጉዳይ። የገንዘብ ችግር ካለብህ ምን እከፍላለሁኝ፣ ትመረመራለህ፣ ትታያለህ። ከዛ በኋላ ነፃነቷን ታውቃለች እች ልጅ። ነፃነትህን ከዛ በኋላ ታውቀዋለህ። ልጁ የማን ነው የሚለውን ነገር እኔ አሁን ይሄ ነው ይሄ ነው አልልም። ሚኪ ምን ብለኸኛል? ነበርሽ በቦታው ብለኸኛል አይደለ? አልነበርኩም። ከምትነግረኝ ነገር ግን እች ልጅ እውነት ነው ብዬ ተቀብያለሁ። ልጄ የሚያሷሻት ነገር ምንም ነገር የለም። ለሀብትህ አትዋሽ፣ ለገንዘብ ብላ አትዋሽ። ለምኑ ብላ ነው የምትዋሸው? እውነት ስላለ አይደለ? አመንኳት። መጠራጠር ደግሞ በሁለታችሁ መካከል መግባባት ከሌለ ደግሞ መመርመር።
ቆይ ባለፈው ሲደነፋ ነበረ እንዴ?
መለየት ማወቅ። ምን አስፈራህ አንተ?
እኔ አሁን
ነፃ ሰው ከሆንክ ሚኪ፣ አንተ ነፃ ሰው ከሆንክ ምን አስፈራህ? ልጄ?
አሁንም እኮ ነፃ ሰው ስለሆንኩ ነው አልመረመርም የምለው።
እንዴ?
አንድ ነገር ልንገሮት፣ አንድ ነገር ልንገሮት። እንዴ ስራ ላይ ማቃት ልጅ ከስራ ያለፈ ምንም አይነት ነገር የሌለ ልጅ ከመሬት ተነስታ ልጅ ነው የማይሆን script ፊልም እንዴ! የኢትዮጵያ ደራሲያን እኮ ቢያገኙሽ፣ ስሚ፣ የኢትዮጵያ ደራሲያን ቢያገኙሽ እውነቴን ነው የምልሽ ካለምንም cast ካለምንም audition ነው እንዴ።
ተው እንጂ። እና ታዲያ አንተም ለስራ እንደዛ ብለህ የሆነ አንተም እንትን ያልከው አንተም ለስራህ እንደዛ እንትን በላ።
እኔ
አንተም ለስራህ አንተም ያው
ምንም የሚያስደነብረኝ ነገር የለም።
ሲጀመር አንተ እኮ እኔ ማለት ነው ስለ አንተ የራስ የገዛ ጓደኞች እኮ ስለ አንተ ማውራት ይችላሉ፣ መመስከር ይችላሉ። ገብቶሃል አይደለ? ስለ አንተ ጓደኞች ሲጀመር ጓደኛዋን ንገረኝ ስለ አንተ ማንነት እነግርሃለሁ ነው የሚባለው።
ቆንጆ።
እነሱ ስለ አንተ የበለጠ ያውቃሉ።
በቃ ምስክርም እኮ ምንም እንደዚህም ከሆነ ደግሞ ጥሩ ነው።
እኔ አንተ በቅተኸኛል።
ይሄን አሁን ዛሬ ነገ አመጣሽልኝ ይሄን ምክንያት ጓደኞቹ የሚያውቁ ከሆነ ራሱ እኮ ፍርድ ቤት ቆመሽ ገትረሽ መከራከር እኮ ትችያለሽ።
እኔ እያመመኝ
ፍርድ ቤት እሱ አሁን እኛን ክዶ ነው የለ፣ እኛን ከካደ ፍርድ ቤት በዲኤንኤ እንዲለይ ያደርጋል አያደርግም? ሚኪ ያደርጋል። በቃ።
ባለፈውም እኮ ብያቸዋለሁ። እናንተ አስገድዳችሁኝ በፍርድ ቤት ብታስመረምሩ እንኳን ከዛ በኋላ እኮ ካሳ የሚባል ነገር አለ። ምክንያቱም እውነት ስለማይሆን ካሳ
እሱን እኛ እንጨነቅበት፣ እሱን እኛ እናስብበት። አንተ ምን አስጨነቀ?
እኔ አሁን ዞሮ ዞሮ
ንጹህና ፍጹም ነፃ ሰው ከሆንክ አንተ ምን አስጨነቀ? ስለኛ ስለ ካሳ እንዲያውም ካሳህን እንድታገኝ አድርጋ።
አሁንም እኮ ንጹህና ይኸው ንጹህና ፍጹም ሰው ስለሆንኩኝ እኔ
አይ አንተ ልጅ ትቀልዳለህ እባክህ፣
እዚህ ቤት ዛሬ የመጨረሻዬ ነው ብዬ ነው የመጣሁት።
ትቀልዳለህ።
በእውነት ዛሬ እዚህ ቤት የመጨረሻዬ ነው። ብዙ ነገር አስቤ ነበር።
ምንድን ነው ያሰብከው?
ሳስበው እናንተም የልጅ ጨዋታ ነው የያዛችሁት።
የልጅ ጨዋታው
እኔ እኮ ባለፈውም እኮ ተናግሬያለሁ። ከነዚህ አራቱ ሰዎች አይዘልም ብዬ ያው ከተማ ላይ የበዛው የወንድ ስምና አቤል ብዬም ጠርቼልሽ ነበር ባለፈው። ከነዚህ አራቱ አይዘልም እያልኩሽ ነው። ምክንያቱም ሌላ ቦታ እርሶም በመሰለኝ ነው እያወሩ ያሉት እኔን እየተናገሩ እኔ ባለፈው
እማዬ እኔ እያመመኝ ነው።
አይዞሽ። አዎ ልጄን በሽታ ላይ ጣልካት። ይሄው ታማሚ ሆነች። ራሴን ነው የምትለው፣ ራሴን ነው የማትለው እንዴ?
ታሞ ከመማቀቅ አስቀድሞ መጀመሪያ ከማታውቀው ወይም
ብትክድ እኔ ለልጄ መኖር እፈልጋለሁ። ገብቷል?
ኧረ ለእኔም ለእናትሽ ኑሪልኝ።
እኔ ግን ማለት
ቆይ ልታሳብደኝ ነው እንዴ? ቆይ አንተ ሰውዬ ዓላማ ቆይ
እናትና ልጅ አንድ ናቸው።
ለፍቼ ደክሜ ስንት ሆኜ ስነ ስርዓት ይኑርህ። አንተ ስነ ስርዓት ይኑርህ። በህግ አምላክ ስነ ስርዓት ይኑርህ። በህግ አምላክ ልትሰድበን ነው እንደ አንተ ቤታችን ድረስ የምትመጣው? ለመሳደብ ነው?
የመጨረሻችን ስለሆነ
ስርዓት ያሌለው ምን ስርዓት ያውቃል?
የመሳደብ ነው የምትመጣው? ለመሳደብ ነው።
የመጨረሻዬ ስለሆነ አንዴ ውስጥ ያለውን ነገር ላወጣው ብዬ ነው።
መጨረሻዬ መጨረሻዬ ምን መጨረሻዬ መጨረሻዬ እያልክ ታስፈራራናለህ እንዴ? ምን ማለት ነው እንደዛ? ምን ማለት ነው እንደዛ ማለት እንዴ? ልጅህን ጥለህ የት እንትን ለማለት ለመካድ ዲቃላና ምንድን ነው የሚባለው ተረቱ? ነገ ላይ እኮ ይወጣል፣ እውነት ይወጣል። ተው
ይሄን ተረት ደጋገሙት ማዘር።
ትክክል ነኝ፣ ትክክል ነኝ፣ ትክክል ነኝ። ድሮ በእኛ ጊዜ አዎ ዲኤንኤ የሚባል ነገር የለም። ሲወለድ ይታወቅ የለ እንዴ? ዲቃላ እኮ ራሱን ነው የሚመስለው እኮ እየተባለ ከተወለደ በኋላ ነው እንዴ ቁርጥ ከሌ ነው ይባላል። አሁን ግን ዲኤንኤ አለ፣ በሱ እንወቅ። አይ ካልክም ደግሞ እኔ ምንም ካንተ ጋር የሚያጨቃጭቀኝ የሚያከራክረኝ ነገር የለም። ያው ጓደኞች አሉ የሚያውቁ ብለሽ የለ ፍርድ ቤት ወስዶ መገተር በቃ እሱን ነው የምፈልገው። በቃ ይሄንን ካላፈርክበት ካድ። አሁንም አዎ ይሄንን ካላፈርክበት ካድ፣ እንደ ካድክ ኑር። ነገ ፍርድ ቤት ተገትረህ ሲመሰከርብህና ሲፈረድብህ የዛን ሰዓት ዲኤንኤውን ሳትፈልግ በግድህ ትታያታለህ። እኔ እንዲያውም እኔ የዋህነቴ ነው እኔ ልክፈል ብዬ ማለት ራስህ ከፍለህ
የዲኤንኤውን ብር ማዘር ለልጅ ልጆት ዳይፐር መግዣ ይሆናል።
ለልጅ አይሻልህም? አንተ ስነ ስርዓት ይኑርህ በእናትህ።
እኔ ተናግሬያለሁ። እናንተ ራሱ ለአፋችሁ ለከት ይኑር።
ስርዓት ያዝ፣ ስርዓት ያዝ፣
ስነ ስርዓት ይኑርህ፣ ስነ ስርዓት ይኑርህ። ተነስ ውጣልኝ፣ በቃ ከቤቴ በህግ አምላክ በቃ ውጣልኝ፣ ውጣልኝ።
እወጣለሁ፣
እኔ ሲጀመር ከሱ የሚያጨቃጭቀኝ ነገር እኮ የለም።
ለነገር ነው እንደ አንተ የመጣኸው ወዴት ነሽ? አዎ ወጣ በይ፣ አትቃጠይ፣ ከዚህ ጋር አትቃጠይ እማዬ። እንዴ አንተ ልጅን አቃጥለህ አቃጥለህ ልትገላት ነው እንዴ? ምን ማለት ነው እንደዛ? ይሄውና ልጄ በሽተኛ ሆነች እኮ። ትንሽ አይሰማህም አንተ? ሴት እህት የለህም? ከሴት አልተፈጠርክም? ምን ማለት ነው?
አለችኝ ሴት እህት ከአንድም ሁለትም አለች።
እና ታዲያ ምን ማለት ነው እንዴ? ትንሽ አታሳዝንህም? እች ልጅ አብረህ አሳልፈህ አብረህ ያረከውን ነገር ዛሬ ክደህ እንደዚህ 30 አፍ ዛሬ አንድ ወሬ ታወራለህ፣ ነገ ሌላ ታወራለህ። ምን ማለት ነው? ከዛም ደግሞ አልፎ ተርፎ መጥተህ ከሷም አልፎ ተርፎ እኔንም መዘለፍና መሳደብ ማን ብለህ ነው የምታስበው አንተ? ማን ብለህ ነው የምታስበው? ማን ስለሆንክ ነው?
እንግዲህ ውርደትክን ከፈለክ ችግር የለውም። ካላመንክ ወይ ማመን ነው ወይ መመርመር ነው። አይ ካልክ ከሁለቱም ውጪ ከሆንክ ደግሞ ህግ አለ፣ ህግ ይዳኘናል። እኔ ይሄንን ነው የምለው። በቃ ከዚህ ሌላ የምለው ነገር የለኝም። ምነው ብቻችንን ስንሆን ምንም ነገር ማናቅ መሰልንህ? ሴት ሆነን ስላየህን፣ ሴት ስለሆንኩኝ ካጠገቤ ወንድ ስለሌለ ወንድ ስላልቆመ ነው አንተ የፈራኸው እንደዚህ እንትን ያልክብን፣ ፍርሃት ያላደረብህ ምን ማለት ነው? እግዚአብሔርን ፍራ እንጂ ሰውን ባትፈራ እኔም ባትፈራ እግዚአብሔርን ፍራ።
አንድ ጥያቄ ልጠይቆት።
ምንድን ነው የምትጠይቀኝ ጥያቄ? ጠየቅከኝ ጠየቅከኝ ጠየቅከኝ፣ መለስኩ መለስኩ መለስኩ።
እውነት እዚህ ጉዳይ ላይ እጆት የለበትም ማለት እኔ እርሶም በትክክል ማለት እውነቱን ሳይዋሹ ንገሩኝ። ማለት ቆይ እኔ ልጆት እያታለለችው ነው ማዘር፣ ምናልባት እርሶ ላያውቁ ይችላሉ።
ምኑን?
ዮርዳኖስ የእውነቴን ነው የምሎት፣ እኔ እምላለሁ
እሺ
የመሐላ ቃሌን ልሰጦት እችላለሁ። ዮርዳኖስ በቃ እዚህ ጋር እየሸወደችት ነው። እርሶም ምናልባት በዚህ ጉዳይ ላያውቁ ይችላሉ። አዎ እርሶ አይፈረድበትም። ልጆትን ዮርዳኖስን ነው የሚያምኑት። ስለዚህ ዮርዳኖስ እያወራችሁ ያለችው ነገር ፍጹም ከእውነት የራቀ ነገር ነው። ዮርዳኖስ እየዋሸች፣ እርሶ ደግሞ በቃ መንቃት አለበት። እስከ መቼ በእሷ ውሸት ጥብቅና ቆሞ?
እኔ የምለው ሚኪ፣ እኔ የምልህ እችን ልጅ ሊያስዋሻት የሚችለው ነገር ምንድን ነው? ምንም አይነት ግንኙነት ከሌላት ከአንተ ጋር የሌላ ሆኖ የአንተ ነው ብላ የምትለው ሴት ልጅ እኮ እንደዛ ብላ የምትለው እኔ እንግዲህ በማቅበት ጊዜና በምሰማው እንደምሰማው ጆሮዬ እንደሚሰማው ሀብታም ካለ ከሀብታም ሰው ብር ካለው ምን ካለው የሆነ ነገር ለመውሰድ የሆነ ነገር ለማግኘት ለዝናው ለክብሩ ተብሎ ከሌላ ቦታ የሚያመጣችሁን የከሌ ነው ይላሉ ይባላል። አንተን ምን ብላ ነው እች ልጅ አሁን? እሺ እንግዲህ ምንም ነገር የሌላትን ነገር የሌላ ልጅን የአንተ ልጅ ነው ብላ የምትለው ለምንድን ነው? እኔ እኮ እሱ ነው እኮ የገረመኝ እንጂ እኔ በእርግጥ ባጠገባቸው አልነበርኩም። ግን ቀኗን ስትነግረኝ የዛችን ቀን አዎ ብላኛለች፣ ከሚኪ ጋር ነኝ አልመጣምም፣ በቃ በር ዝጊ ተኚ ብላኛለች። ይሄንን አልክድም። እንግዲህ አጠገብ ሆና ይሆናል ወይም ያወራችኝ ስልኩንም ከሰማህ ይሄን አልክድም። ከዛ ውጪ ወሬዋ ሁሉ ሚኪ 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 ነው እንዴ። ሚኪን በደንብ ነው የምናውቅህ። ቤታችን ውስጥ በጣም አለ ብዙ ብዙ ሚኪ አለ። አንተ ነህ ብዙ በቤታችን ውስጥ የምትወራው። እና እቺ ልጅ ከየት ነው ለምን ብላ የሌላ ሰው ልጅ ያንተ ነው ብላ ለምን ትላለች? ሚኪ እስኪ ይሄን መልስልኝ ለኔ፣ እስቲ ይሄንን መልስልኝ። በቃ ይሄን ያልኩህን ሰማህ አይደለ? ይሄን መልስልኝ እስኪ ለኔ። ለምንድን ነው? ለየትኛው ዝናህ ነው? ለየትኛው ብርህ፣ ለየትኛው ሀብትህ ነው?
እሱ እኮ ነው ግራ የገባኝ። እኔም እኮ
መልስልኝ። በቃ እኔ ደግሞ ይሄ ነገሮች እንዳምናት አደረገኝ። ልጄ ለእኔ ደግሞ አትዋሸኝም። ለምን እኔ ልጄን በነፃነት እኔ ደክሜ እኔ ተጎሳቁዬ የዛሬ እንዲህ መሆኔን አትይ። ስንት ሆኜ ነው እችን ልጄን ያሳደግኳት? ከአሁን በፊትም አጫውቻለሁኝ። በሰላሙ ጊዜ እንኳን አጫውቻለሁኝ። ስንት ሆኜ ያሳደግኳት ልጄ እኔ ነፃ ሆና ግልጽ ሆና እንዲህ አይነት አወዳደቅ እንዳትወድቅብኝ ነበረ ምፈራ የነበረው። እኔ ይሄንን እኮ ደስ ብሎኝ እኮ አይደለም ሚኪ፣ እንዲህ ይሄንን ይሄ የሚከራከሩበትን እኔ ይከብደኛል ዲቃላም ብሎ ማለት። ለምን እኔ ልጄን በእንደዚህ እንትን ማለት እኔ እንጃ ብቻ አላውቅም። እና እኔ ልጄን እንደዚህ አልነበረም የምጠብቃት። ትልቅ ቦታ ትደርስልኛለች ብዬ ነበረ የምጠብቀው። ትልቅ ሀሳብ ነበረኝ እኔ በልጄ፣ የምኮራባት ልጄ ነበረች። እና ዛሬ ይሄንን ሆነ። እሺ ከሆነችን አንድ ልጄ ምን አረጋታለሁ ብዬ ነው መቀበሌ። እና ይሄን ደግሞ ተዋሸኛለች ብዬ አልልም። ለምን ተዋሸኛለች? እኔ በነፃነት ነው ያሳደግኳት። እኔ ልጎሳቆል፣ እኔ ልንገላታ፣ እኔ ልድከም፣ እኔ ፀሐይ ብርዱ ይፈራረቅብኝ እንጂ እሷን አንቀባርሬ አሳድጌ አስተምሬ ወደፊትም ትልቅ ነገር ነበር አስቤ። ሚኪ ተወይ ልጄ፣ ተው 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 ተው። ሴት እህት ይኖርሃል፣ እናት ይኖርሃል። ተው ልጄ ተው፣ ጥሩ አይደለም። እኔ ፈልጌው አይደለም ይሄንን። እቺ ልጅ እንዲህ መሆኗን እኔ እንደተበላሸችብኝ ነው እኔ የምቆጥረው። አንተም አመንክም አላመንክም ተበላሽተብኛለች እቺ ልጅ። እኔ ዘመድ አዝማዶቼን ጠርቼ ደግሼ ኩዬ እድራለሁኝ ነው እንጂ ሀሳቤ እኔ እንዲህ ዲቃላ ተሸክማ ባልታመነ ዲቃላ እንደዚህ አይነት ጣጣ ታመጣብኛለች ብዬ አልነበረም ሀሳቤ። ይሄም ደግሞ ሆኖ አንተ ስንት ነገር ትለናለህ እዚህ ጋር። ተው፣ ይሄ ጥሩ አይደለም፣ ለአንተም ጥሩ አይደለም። እና እች ልጅ የሚያስዋሻት ነገር ምንም ነገር የለም። ለምን ትዋሻለች? ለምን ትዋሻለች? እኔ ከዋሸችኝ እስኪ ዲኤንኤውን አንተ እንትን ብትበል በልና ከዋሸችኝ እኔንም ነው የገደለችኝ። ሁለት ሞት ነው የሞትኩት እኔ። ውሸት ከሆነ ይሄ ነገር፣ ሐሰት ከሆነ ይሄ ነገር እኔን ሁለት ሞት ነው የገደለችኝ። ሁለቴ ሞትኩኝ ማለት ነው እኔ። ይሄንም ማዋረዷ ሳያንስ እንደገና እኔን ዋሽታ በዚህ እድሜ ሁለት ፀጉር ይዤ በዚህ ጾም እንደገና 30 አፍ ማውራቴ፣ አንደበቴ ውሸት መናገሩ ይሄ ራሱ እኔና እሷን አያኗኑረንም። የእውነት ነው የምልህ። ለምን እኔ ዲቃላ መምጣቱ ሳይሆን ውሸት ከሆነ ይሄ ነገር ሐሰት ከሆነ ያንተ ያልሆነውን ከሆነች ልጅ ያንተ ነው ያለችው ከኔም ጋር ከባድ ችግር ነው የሚፈጠረው። እና አንተ አትፍራ። ምን አስፈራ? ነፃ ሰው እኮ አይፈራም እኮ ሚኪ፣ ነፃ ሰው አይፈራም። ልጄ ተመርመርና ማንነትህን እወቅ። ግድ የለህም፣ እንደዛ ይሻላል።
እኔም ማለት የግዴታ እናቴን ይዤ መምጣት አለብኝ እዚህ? ሁሉም እናቶች ስለ ልጃቸው መጥፎ ነገር የሚያወሩ ይመስላል።
እናት አታወራም።
ስለዚህ ስለዚህ ጥያቄውን እኮ መለስሽልኝ።
መጥፎ ነገር አታወራም። ትክክል እንዴ ይታወቃል እኮ ወንዶች እኮ የልማዳችሁ ነው እኮ። እንደው ሁሉንም ወንድ ደግሞ ስንት ወንድም ደግሞ ጥሩ ወንድ አለ፣ ዘሩን የማይክድ ስንት አለ እንጂ የብዙ ወንዶች እንትን ነው ይሄ። ይሄዳሉ እንትን ይላሉ፣ አላቅም የታቅሻለሁኝ። ይሄ ልማዳችሁ አይደለ እንዴ? ይሄ እኮ የሚታወቅ ነገር ነው።
ስለዚህ እነዛን
ወንድ ትገነዝ ታውቀዋለች፣ ይሄንን ይገባታል።
አይ አይ ስለዚህ እርሶም የልጆትን ብልግና ያውቁታል ማለት ነው። እንደዛ ከሆነ
እኔ ምንም ልጄ ባለጌ ሆና እኔ ውጪ ያደረችበት
እኔን እኮ ባለጌ ኖት እኮ እያሉኝ ነው። ባለጌ ነህ እያሉኝ ነው።
እኔ እንዳንተ አይደለሁም። እኔ አፍላፊ አልናገርም።
እኔ ማለት
አፍላፊ አልናገርም። ባለጌ ነህ መካድክን ግን አዎ ከሃዲ ነህ። ዛሬም ነገም እኔ ከሃዲ ነህ። ለምን ትክዳለህ? እውነትን ለምን ትሸሸዋለህ እንዴ? እውነት እንዴት ይሸሻል? ነገ ሊታይ ሊታወቅ የሚቻል ነገር ዛሬ እንዴት ይዋሻል? እንዴት ይሸሻል? አይሸሽም። ዛሬ ብትሸሸው ነገ ይመጣልሃል። አሁን ማን ይሙት? እንዲያው ዮርዳኖስ ያንተ ያልሆነውን ነገር ትላለች ብለህ አንተ ታስባለህ? ሌላስ እንትን ለማለት እቺን እንደው ዮርዳኖስ ዮርዲ ነይ እስቲ ነይ እስቲማ እንደ እውነት ሚኪ እንደው እችን የመሰለች ልጅ ለአንተ ምን የምታንስህ ነገር ነች? ታንስሃለች? እውነት የምታንስህ ናት? ምን ታንስሃለች ወይ? እች እኮ ስንትን ፈላጊ እኮ ያላት ልጅ ናት። የእውነት ገና ልጅ ናት፣ ወጣት ናት።
አትመጥነኝም አለ ደግሞ
ስንት ፈላጊ ያላት ናት። ሲቀጥል ካልሆነስ ደግሞ ስንት ፈላጊ ያላት ልጅ ስንት ወዳጅ ስንት እኔ ራሱ ማቀው ኧረ እኔ አይባልም እንጂ እኔ ብዙ መናገር እችላለሁኝ። እኔ ልጄ እንደዚህ አይነት ልጅ አይደለችም። እና ሚኪ አሁን እምልህ ነገር ተው፣ ብትስማሙ ይሻላል፣ ብንስማማ ይሻላል። ለአንተም እንደዚህ መሆኑ ጥሩ አይደለም እንዴ፣ በእግዚአብሔር ዘንድም እኮ ጥሩ አይደለም። እና አታሳዝንህም? ዮርዲት ይሄን ሰሞን እንኳን ሰውነቷን እስኪ ተመልከታት እስኪ ምን ያክል እንደተጎሳቆለች ምን ያክል እንትን እንዳለች። ለምን እንዴ እዘንላት እንጂ።
ይሄ የምቀርጸው ቪዲዮ እኮ ነገ ልጅ ያየዋል። አባቴ ብሎ የሚጠራክ ልጅ እኮ ያየዋል። በምን አይነት በምን አንደበት ልታስረዳው ነው? ቆይ አስበዋል። ይሄን የምቀርጸውን ቪዲዮ እኮ ነገ የተወለደው አባቴ ብሎ የሚጠራክ ልጅ እኮ ያየዋል። ሚኪ ምንድን ነው የምናስተምረው? ቆይ ይሄን አባቴ ብሎ አስበዋል? እንዴት ሊረዳ እንደሚችል በምን አንደበት በምን አፍ ልታስረዳው ነው? ቆይ
ከባድ ነው ሚኪ።
ይሄ ጊዜ እኮ ያልፋል። ነገ የተሻለ ቀን ይመጣል። አንተም የሚቆጭህን ነገር ለምንድን ነው የምታደርገው? ቆይ
እውነት ነው ሚኪ፣ እውነት ነው፣ እውነት ነው።
ነገ ምን እናወራለን? እኔ ተው፣ አንተ በምንድን ነው ይህን ነገር ልታጠፋው የምትችለው? ቆይ አስበህበት ነው ግን እያደረግክ ያለኸው? እስቲ ወደ ራስ ተመለስ፣ ትንሽ ለማሰብ ሞክር። ሚኪ እየሰማኝ ነው? ለማሰብ ሞክር እስቲ።
አዎ አስብበት እስኪ ሚኪ፣ እውነቷን ነው፣ እውነቷን ነው። አስብበት፣ ቆም ብለህ አስተውል። ነገ ላይ የሚጸጽት ነገር፣ ነገ ላይ ለልጅህ መጥፎ ነገር አስቀምጠህ እንትን አትበል። ጥሩ አይደለም። ለዛሬ ይመስለናል እንጂ ለነገ ላይ በጣም የሚጸጽት ነገር ነው የሚሆነው። በጣም። ስለዚህ ብታስብበት ጥሩ ነው ብዬ ላለሁኝ። እኔም ይሄን ስልህ እኔ ልመና አይደለም፣ ያው እናት ነኝና መቼም እኔ ከሌላ ከጭቅጭቁ ከእንትኑ እኔ ተስማምታችሁ አንተም አምነህ ልጄ ብለህ እኔ እኮ ምንም የማስቸግርህ ነገር እኮ የለኝም። መሽሩፍ ቁረጥ የምንልህ ነገር የለ። እግዚአብሔር ይመስገን ነግሬሃለሁ ባለፈው ሚኪ።
አባትነትን የተጠየቀው ከአንተ ማንም ገንዘብ የሚፈልግ የለም።
አስብበት።
ያንተን የሆነ ነገር የሚፈልግ የለም።
አስብበት
ሚኪ አባቱን ልጅህን ተቀበል፣ አትካድ ነው፣ ደምህ ነው። ምንም አውጥተህ ልጥለው የምችለው ነገር አይደለም ይሄ፣ ወይም ጉድጓድ ቆፍረህ ልቀብረው የምችለው ነገር አይደለም። ሰው ነው የሚመጣው ሚኪ፣ ሰው ሊያውም ደግሞ ያንተ የሆነ ደምህ ነው የሚመጣው።
እውነት ነው ልጄ።
ቆም ብለህ ለማሰብ ሞክር።
እስኪ ተረጋጋ።
ነገን አትግደለው፣ ዛሬ ላይ ሁነህ።
እውነት ነው፣ እውነት ነው።
ሀሳብን ሰብስብ፣ ወደ ራስ ተመለስ። እኔ የልጅ ጨዋታ ሰልችቶኛል። እኔ የመጣክ እዚህ ተመሳሳይ ነገር እንድትናገር አልፈልግም ከእንግዲህ በኋላ ሚኪ። ግራ ገባኝ እኮ።
እውነት ነው። አይ ትክክል ነው ያልሽው፣ እውነት ነው። እኔም ብየዋለሁኝ እኮ፣ እኔም ብያለሁኝ። እውነት ነው ያልሽው ነገር ሚኪ። ይሄን አሁን ያለች ነገር እውነት ነው። እስኪ ቆም ብለህ አስብበት ይሄን ነገር።
ዛሬ ጭራሽ ተነስቶ ዲኤንኤ አላደርግም። ባለፈው ቆይ እንደዛ ስትሆን የነበረው በዚህ ጉዳይ አይደለ እንዴ ተጣልተን ይሄድ ነው? ቆይ ዛሬ ምን አዲስ ነገር ተገኝቶ ምን ታስቦ ዲኤንኤ አላደርግም?
ጭንቅላቱም ጥሩ አይመስለኝም። እኔ ጥሩ ላይ ያለ አይመስለኝም ልጁ ራሱ፣ እኔ እንጃ። አዎ አይ ጥሩ ላይ ያለ አይመስለኝም የእውነት። አዎ እንግዲህ እኔም ሌላ ከኋላው ሌላ ችግር ይኖርበት አላውቅም። ሚክዬ ልጄ ከኋላ ሌላ ነገር ካለም ችግር ካለም ንገረን። ምንም አትፍራ። መናገር ተማክሮ ያደረጉት ነገር መልካም ነገር ነው። እኔ እንዲህ እንዲህ ስለሆነ ነው አሁን ይሄን የካልኩበት እንዲህ ያልኩበት ምክንያት ይሄ ስለሆነ ነው ብለህ ካልከንም እኮ እናውቀዋለን እኮ ለምን እንደሆነ እንጂ እኔ መቼም ይሄን ነገር ሰው የራሱ የሆነ ነገር ነገ ሊታይ ነገ ሊወጣ የሚችለውን ነገር ሚክዬ ይካዳል ብዬ አልልም። መካዱም ላንተ ጥሩ አይደለም። የገዛ ፍሬህን የገዛ ልጅ ግን ጥሩ አይደለም።
ሲጀመር እውነት እኮ እስከ መቼ ይደበቃል? ቆይ እንዴት ተብሎ ነገ እኮ ይሄ ምንም ሀገር የሚያውቀው ጉዳይ እኮ ነው።
አሁን እኮ በቃ ከስንት ወር በኋላ ነው ይሄ ልጅ የሚወጣው?
እኔ በቃ ግራ ገብቶኛል።
ለምን ብለህ እኛንስ ለምን እንሰቃያለን? እችስ ልጅ ለምን እየተበሳጨሽ በሽተኛ ትሁን? ምንም ቢሆን ክፉ ደግ አብራችሁ እኮ አሳልፋችኋል። ጥቂት ጊዜም ቢሆን ሚኪ ተው፣ የልጅ ስራ አታድርገው። በካደ ነገሮችን ወጣዋለሁ ብሎ ማለት አይቻልም። ዛሬ ላይ አይ የኔ አይደለም ብዬ ስላልኩኝ በቃ ይቀርልኛል ብሎ ማለት አይቻልም። ስለዚህ አስብበትና ነገሮችን በመልካም መንገዱ እናስጊድ። ያለብህ ሌላ ችግርም ካለ ማሚ እንዲህ እንዲህ ነው ችግሬ ብለህ ንገረኝ። የወርድዬ ችግሬ እኮ እንዲህ እንዲህ ስለሆነ ነው ብለህ ተናገር እንጂ መቼም ያደረካትን ነገር መቼም እኔ ትረሳለህ ትዘነጋለህ ብዬ እኔ አላስብም ልጄ። አዎ።
ቆይ አሁን ሀሳብህ ምንድን ነው? እስቲ ንገረኝ። ምንድን ነው ሀሳብህ? ቆይ ምንድን ነው እያሰብክ ያለው? እኔ ነገር ሁላ ግራ ሆኖብኛል። በጣም ግራ ነው የሆነብኝ። እኔ ፈጽሞ የማላውቀው ሰው እኔ አይደለም ይሄ ሁላ ጊዜ ቀርቶ እኔ አንተን አንድ ቀን እንኳን የማውቅ ያህል እየተሰማኝ አይደለም እውነት ለመናገር። እውነትም እንዳለችው የሆነ የሆንከው ነገር ካለ ንገረን።
ወይም የሆነ ከኋላው የሆነ ነገር ካለው
የምትፈራውም ነገር ካለ
የሆነ ነገር ካለ ይሄንን እንዲህ ነጭ የሆነውን ነገር ጥቁር ነው እያለ ብሎ እንትን ማለቱ ለዛ ከሆነ እንግዲህ ምናልባት እሱንም ደግሞ መድኃኒት የሚገኝለት ሚኪ ግልጽ ሆነ ስትናገር ነው።
እንጂ በካደ ስለ ካድክ ይሄን ነገር እወጣዋለሁ ለማለት አይቻልም። ተደብቆ አይቀርም።
እንዴት ነው ተደብቆ ይቀራል?
ሆድ ውስጥ እዚህ ውስጥ ቀርቶ እንትን አይል።
እኔ አሁን እኮ የእሱ ሀሳብ ራሱ እየገባኝ አይደለም እኮ። እኔ ምን ምን እየሆነ እንዳለ ራሱ ምን እየሆንክ ነው?
የኔን ሀሳብ ነው አይደል መስማት የፈለጋችሁት?
አዎ።
የኔ ሀሳብ ምን እንደሆነ ታውቃላችሁ?
እሺ።
ምንም ይህ ልብ ግዛ ማለት አዳመጥኳችሁ፣ አውርታችኋል፣ ማውራት ያለባችሁን። ምንም ልብ ግዛ ምናምን የሚባል ነገር እንደዚህ አይነት የሚባል ነገር የለም። ሲቀጥል ደግሞ ይሄ ልጁ ወደፊት ለሚያዩ ቪዲዮ ምናምን ለምትሉት ነገር እውነት ነው። ይሄ ልጅ ተወልዶ ይህንን ቪዲዮ ያየዋል ወደፊት። ይህንን ቪዲዮ ሲያየው ግን በእናቱ ነው ሊያፍር የሚችለው። ምክንያቱም አባቱ እኔ አባቱ እንዳልሆንኩ ስለሚያውቅ የእናቱ የውሸት ሴራ የውሸት ተንኮል ነው የሚያሳስበው።
ምን ማለት ነው?
እና ምናልባት ይህን ነገር እያሰብሽበት ልጅሽ ወደፊት አድጎ ይህንን ቪዲዮ ሲያየው ጥሩ አይመጣም።
9 ወር ሙሉ ተሸክሜ የምወልደው ልጄ ነው። ገብቷል። እኔ ነኝ ተሸካሚዋ፣ እኔ ነኝ እናቱ። አንተማ እኮ ይኸው እየታየ እኮ ነው። ካድከው እኮ ጭራሽ ከአንተም ሰው እኔ ላይ ልታላክከው ትሞክራለህ።
ምናልባት support ማድረግሽ ነገር ካለ እንደ ጓደኛ ልጁን እንደ አጎትም ለመንከባከብ ሞክራለሁ። ከዛ ውጭ
እኛ ይሄን ያክል የሚደግፍልንና የሚንከባከብልን ስላጣን ነው።
አይደለማ።
አንተ አትማልክ፣ በእናትህ ስርዓት ያዝ አንተ።
No፣ እኔና አንቺ ምንም አይነት እንትን የለንም።
እኔ ሲጀመር እኔ አንተን ቁጭ ብዬ መስማት
እንደገና መልሰህ እንደ አዲስ መልሰህ እንደገና እንደ አዲስ ወደኋላ።
ይኸው በቃ እኔ በቃኝ። ይሄ የፈጠራ ታሪካችሁ በቃኝ፣ በቅቶኛል። የፈጠራ ታሪካችሁ
እንደገና መልሶ ወደኋላ፣ እንደገና መልሶ ወደኋላ።
ራሴን እያመመኝ
ምን ማለት ነው? ኧረ እኔም ራሴን አመመኝ። ልጄን በሽተኛ ሆነች፣ ልጄን በሽተኛ ሆነች። እኔም ራሴን አመመኝ። እንዴ ምን ማለት ነው እንደዚህ? ምን ማለት ነው እንዴ? አስብ እንጂ እንዴ። እንደገና ደግሞ ሌላ አሁን በሰለ ብለን እንትን ስንል እንደገና ደግሞ ተመልሶ ወደኋላ እንዴ ምን ማለት ነው? አንተ ትንሽ የማይሰማህ እንዴ?
የአንተ ሀሳብ እኔንም ልጄንም ማጥፋት ነው አይደል?